እኔ በጣም ናፍቀሽኛል፣ so ደውዪልን ስትል ሜላት ለእህቷ መልእክት አስተላልፋለች። አሰላሙ አሌይኩም ውድ ቤተሰቦቼ፣ በያላችሁበት ፍቅር ይብዛላችሁ። ይሄንን መልእክት ስትሰሙ ግን በእህትማማቾች መሀል ገብታችሁ ተፈለጪ፣ ተቆረጪ፣ ውደቂ፣ ተነሺ፣ መኪና ይገልበጥብሽ፣ አንቺ ጥቁር፣ አንቺ ቀይ፣ አንቺ ቅናተኛ፣ አንደኛይቷን ደግሞ የእኛ ንግስት፣ የእኛ የፍቅር መምህር ያላችሁ ደቀ መዛሙርቶች ግን ደህና ናችሁ? We are okay ነው። ደህና ናችሁ? እንዴት ናችሁ?
እህቴ ናፍቀሽኛል። እውነት ለማውራት በጣም ነው ናፈቅሽኝ።
ሰላም ሊፈጠር ስለሆነ፣ ሰላም እየተፈጠረ ስለሆነ በጣም ደስ ብሎኛል። እኛም ያልነው ያንን ነበረ። ቤተሰብ ሄደው ይቅርታ ጠይቀው ሰላም እንዲፈጥሩ ነበር ያልነው። ግን አንዳንዶቻችሁ በእህትማማቾች መሀል ገብታችሁ፣ በቤተሰብ መሀል ገብታችሁ አንደኛዋን የፍቅር መምህር በጣም ቅዱስ፣ በጣም ንጹህ፣ ሌላኛዋን ደግሞ በጣም ቅናተኛ፣ ምቀኛ ምን ብላችሁ የየራሳችሁን emoji የየራሳችሁን ስዕል እየሰጣችሁ የፈለጋችሁትን አይነት ስም ስታወጡ፣ የፈለጋችሁትን አይነት መፈረጅ ስትፈርጁ የነበራችሁ ሰዎች ከዚህ ታሪክ ብዙ ነገር ትማራላችሁ ብዬ ተስፋ አደርጋለሁ። በቤተሰብ መሀል መግባት በጣም አስቀያሚ እንደሆነ ጭምር በደንብ ተረድታችኋል ብዬ እገምታለሁ። እንዲህ ሲል ግን አንቺ ማነሽ እዚህ ታሪክ ውስጥ እንደሌለ ሰው እጁን ከደሙ ነፃ ነኝ ለማለት ተፍጨረጨርሽ ልትሉኝ ትችላላችሁ። አላልኩም። እዚህ ታሪክ ውስጥ እኔም ብዙ ነገር ተናግሬያለሁ፣ ብዙ ብያለሁ ነበርኩበት። ነገር ግን አንድም ቀን እህትማማቾች መሀል አንደኛይቷን ወግኜ ሌላኛይቷን እንትን ብዬ የሰራሁት ቪዲዮ የለም። በእርግጥ አዎ ሩታ ያደረገችውን ነገር ድብን አርጌ ተቃውሞ ያለሁኝ still ነው። በጣም ነው የምቃወመው። ያ ባህላችንም አይደለም ሃይማኖታችንም። ኢትዮጵያዊ ብዙ ሃይማኖት አለ። የትኛውም የኢትዮጵያውያኖች የሚያመልኩት ወይም ደግሞ የሚከተሉት ሃይማኖት የሚፈቅድ ነገር አይደለም። ቤተሰብ አስደንግጦ እናት አስለቅሶ የሚኖር ህይወት የሚገኝ ደስታ በአፍንጫ ይውጣ ብያለሁኝ። አሁንም ቢሆን እናት እያለቀሰች የሚኖርለት ህይወት ጀሃነም ይውረድ፣ ገሃነም ይግባ። እናቴ እያለቀሰች ደስተኛ የምሆንበት ባል ጀሃነም ይውረድ። First of all እናቴ፣ እናት አለሜ፣ ሰላሜ፣ መሸሸጊያዬ በዚህ ውሸታም ዓለም ውስጥ ከነ ጉድለቴ፣ ከነ ጥፋቴ፣ ከነ ስህተቴ፣ ከነ ኃጢአቴ፣ ከነ ምናምንቴ፣ ከነ ግብስብስ ማንነቴ ተቀብላ ደብቃኝ የምትኖር ከፈጣሪ በታች ብቸኛው ጎጆዬ፣ ብቸኛው መሸሸጊያዬ፣ ብቸኛው የምተማመንባት፣ ከነ ስህተቴ የምተማመንባት፣ ከነ ጥፋቴ የምተማመንባት አንድ ብቸኛ ፍጥረት እናቴ ናትና ለዛ ያቺ እናት ለአንድ ትናንትና ለመጣ ወንድ ብዬ never ever እንትን ልል አልችልም። ላስለቅሳት አልችልም። ላሳዝናት አልችልም። በህይወት አጋጣሚ ያው ልጅ ያጠፋል አባት ይመልሳል የሚባል አባባል አለና እንደ ትንሽነቴ ላጠፋ እችላለሁ። ለእናቴ ነው ያልኳችሁ። ትንሽ ስላችሁ ደግሞ እንዳትንጫጩብኝ። እንደ ትንሽነቴ ላጠፋ፣ እንደ ልጅነቴ ላጠፋ እችላለሁ። እናት ናት፣ ይቅር ትለኛለች ይቅርታ ከጠየቅኩኝ። እሷንም ስንል የነበረው ጥፋት አጥፍተሻል፣ ስህተት ሰርተሻል፣ እናትሽን ረግጠሽ ወጥተሻል፣ እናትሽ እያለቀሰች የምትስቂው ሳቅ የምር ሊሆን አይችልም። So that እናትሽን ይቅርታ ጠይቂያት ስል ነበረ። እናት ቤተሰብ ረግጦ መሄድ ልክ አይደለም ነበር ስል የነበረው እንጂ እኔ ከልጁ ጋር የነበራትንም ፍቅር ተቃውሜ አላውቅም። በእህትማማቾችን መሀል ገብቼ ሜላትን ለምን እንዲያልሻት ብዬ እሷን የሆነ ነገር ብያት አላውቅም። እሷንም ሜላትንም እሷን ለምን እንደዚህ ያልሻት ብዬ ተቃውሜ አላውቅም። በቃ በሁለቱ መሀል ገብቼ አንቺ እንደዚህ፣ አንቺ ቅናተኛ፣ አንቺ ምቀኛ፣ መኪና ይገልበጥብሽ፣ አይሮፕላን ከራዳሩ ይውጣብሽ፣ ጋሪ ፈረስ ከፈረሱ ጋሪ ይቅደምብሽ፣ ሙቺ፣ ተሰንጠቂ፣ ተፈለጪ ምናምን አላልኩም። ያችኛዋንም መምህሬ ነሽ፣ አለቃዬ ነሽ፣ ንግስቴ ነሽ፣ ንጉሴ ነሽ እያልኩኝ ደቀ መዛሙርት ምናምን ለመሆን አልጣርኩኝም። ያ ተቃውሞ ያለሁኝ ምንድነው የተቃወምኩት? ቤተሰብ አስቀይመው የሄዱበትን መንገድ ተቃውሞ ያለሁ ድብን አድርጌ ነው የተቃወምኩት። Still ነው እኔ እዛ ሀሳቤ ላይ ነው ያለሁት። ሄዳችሁ ይቅርታ ጠይቁ ቤተሰቦቻችሁን፣ እግራቸው ስር ወድቃችሁ ይቅርታ ጠይቁ።
በቃ እናት አባት ይቅር ይላችኋል ብዬ ቪዲዮ ሰርቻለሁ። ስለዚህ አለሁበት፣ ግን እናንተ በነበራችሁበት መንገድ አልነበርኩበትም። በቤተሰብ መሀል ወይም ደግሞ በእህትማማቾች መሀል ገብቼ እንድች እገልዬንማ አትንኪ፣ እህቷን ማለት ነው። Imagine ከእህቷ ቀርባችሁ እገልዬንማ አትንኪብኝ፣ እገልዬማ ንጹህ ሰው ናት፣ እገልዬማ ቅዱስ ሰው ናት፣ እገልዬ እንደዚህ ናት፣ እገልዬ በግ ነች፣ እገልዬ ፍየል ነች አላልኩም አላልኩም። ስለዚህ በእህትማማቾች መሀል ገብታችሁ አንደኛይቷን ወግናችሁ ሌላኛይቷን ስትሳደቡ የነበራችሁ ሰዎች we are okay now። ደህና ናችሁ? እንዴት ናችሁ? እና ለማንኛውም ሰላም ስለተፈጠረ፣ ወደ መረጋጋት ስለመጣ፣ ወደ ቤተሰብ ነገሮች እንትን ስላሉ በጣም ደስ ብሎኛል። ሁላችንም ስንል የነበረው ይቅርታ ጠይቁ፣ ተመረቁ ነው። የምሬ ነው። እነሱን የምራችሁ የምትወዱ ቢሆን ሲጀመር ደጋፊዎቻቸው ራሱ ከዚህ በፊትም ቪዲዮ ላይ ብያለሁኝ፣ እናት አባታችሁን አስቀይማችሁ ሰላም መሆን ስለማትችሉ ሄዳችሁ ይቅርታ ጠይቁ በሏቸው ነበር ስለነበረው። አሁንም መሆን ያለበት ትክክለኛው ነገር ቤተሰብ አስደስቶ ነው ትክክለኛ ሰላም ያለው። እናትን አስቆ ነው ትክክለኛ ሰላም ያለው። የምሬ ነው የምላችሁ። ባታስቁ እንኳን የማሳቅ አቅሙን እንኳን ብታጡ ልታስለቅሱ ለእንባቸው ለድንጋጤዎቻቸውና ለእርግማን ምክንያት መሆን የለባችሁ። ተረግማችሁ ሰላም ሆኜ እኖራለሁ እንዳትሉ። ለጊዜው ነው እነዚህ ልጆች እንደዚህ ያጠፋቸው እንደዚህ ያበላሻቸው። በነገራችን ላይ የእናንተ ሁካታ ነበር። የኔ ፍቅር ልክ ነህ፣ ጀግና ነህ፣ አለቃዬ ነህ፣ ንጉሴ ነህ ምናምን የምትሉት ነገር እነዚህ ልጆች ማገናዘብ እንዳይችል ነገሮችን ደፍኖባቸው ከድኖባቸው ነበረ። የሆነ ጊዜ ወደ ራሳቸው ሲመለሱ ግን የምሬን ያደረጉት ነገር በሙሉ በጣም ነው የሚጸጽታቸው፣ በጣም ነው የሚናደዱት በሰሩት ነገር፣ ቤተሰቦቻቸውን ባስቀየሙት ነገር። ምክንያቱም እርግማን ልክ አይደለም። እርግማን እኔ እንጃ፣ እኔ በጣም የሚያስፈራው ነገር ቢኖር የምሩን ከልቡ እኮ የሰው ልጅ አዝኖ ከረገማችሁ በሀቁ ይደርሳል። እናት ናት አይደል እንዴ? የወለደች እናት አምጣ 9 ወር አርግዛ አምጣ በብዙ ፈተናዎች መሀል በብዙ የህይወት ግብግብ ውስጥ ራሷ ተርባ ያበላችንን እናት መንከባከብ፣ መጦር፣ ማስደሰት እንኳን ባንችል ልናሳዝናት አይገባም። ከምሬን ነው የምላችሁና ሁላችንም ስንል የነበረው ያንን ነው። እንደዛ ያላችሁ እንኳን ደስ አላችሁ። እንደዛ አይነት ሀሳብ የነበራችሁ ቤተሰብ አታሳዝኑ፣ ስርዓታችሁን ያዙ፣ ጋጠ ወጥ አትሁኑ፣ ውርጋጥ አትሁኑ። ስለዚህ ቤተሰብ አክብራችሁ ስርዓት ባለው መልኩ ስርዓት ያለው ነገር ተደርጎ ስርዓት ባለው ሁኔታ ኑሩ ያላችሁ ስርዓት ሊይዝ ስለሆነ ደስ ሊላችሁ ይገባል። ነገር ግን በእህትማማቾች መሀል ገብታችሁ ጭራሽ እየጠፋች የነበረችዋን ልጅ እየተበላሸች የነበረችዋን ልጅ በጥፋትሽ ላይ በርቺ፣ ልክ ነሽ፣ ጎበዝ ነሽ፣ ንግስት ነሽ፣ ንጉስ ነሽ ምናምን እያላችሁ ልጆቹን መንገድ ስታስቱ የነበራችሁ ልጆች ንስሐ ግቡ፣ ተውበት አድርጉ።